ሰላም ለእናንተ ይሁን ውድ የ YouTube channel ተከታታዮቼ፣ እንደምን አላችሁ? እንደምን ለዚህ ሰዓትና ጊዜያቶች፣ ደቂቃዎች፣ ቀናቶች ደረሳችሁ እያልኩኝ በያላችሁበት ቦታ የክርስቶስ ሰላም ፍቅር ይብዛላችሁ። በሀገር ውስጥም ከሀገር ውጭም ያላችሁ ሁላችሁም ሰላም ሁኑልኝ። ይህ የስመኝ ቻናል ነው። እንግዲህ አዲስ ነኝ ማለት ነው። ያው አዲስ እንደመሆኔ ብዙ ነገሮች ያስፈልጉኛል። ያ ማለት ማበረታታት፣ እንዲሁም መልካም አስተያየት፣ ይሄም ብታደርግ እዚህ ጋር ይሄ ነው የምትሉትን ነገር ያው ከመቀበል ወደኋላ አልልም። እንግዲህ ቻናሌ ላይ እንደ ፈጣሪ መልካም ፍቃድ የተለያዩ መንፈሳዊ ነገሮችን ለመስራት ነው ያሰብኩት ማለት ነው። ያው አበረታቱኝ፣ share፣ comment፣ subscribe እያደረጋችሁኝ ማለት ነው። ዛሬ እስቲ ከቅዱሳን ታሪኮች አንዱን አነበብኩኝና ላካፍላችሁ አልኩኝ። እሱንም አቡነ ሰላማ ከሳቴ ብርሃን ወይንም ፍርምናጦስ የሚለውን የቅዱስ አባታችን የሕይወት ታሪክ እስቲ እናንብብ ማለት ነው። በስላሴ ስልጣን አምኜ ተማጽኜ አነባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ሰላማ ከሳቴ ብርሃን ፍርምናጦስ። የጻድቁ በረከት ከሁላችን ጋር ይሁን። ታላቁ ስመጥሩ አባታችን ጻድቁ አቡነ ሰላማ በ3ኛው መቶ ክፍለ ዘመን መጀመሪያ ላይ በአባቱ ከቅዱስ ሚናጦስ ከቅድስት እናቱ ማርያም ሰናይት በጥሮስ ግሪክ ተወለደ። እድሜው ለትምህርት እንደደረሰ በአካባቢው በነበረው ትምህርት ቤት ውስጥ ሃይማኖታዊ ትምህርቱን በሚገባ ተከታትሎ የተማረ፣ በመልካም ስነ ምግባር አስተዳደግ ተኮትኩቶ ያደገ ደግ አባት ነበረ። ሜሮጵዮስ የተባለ ነጋዴ ወይም ፍላስፋ ወደ ህንድ አገር ሊያልፍ ወደ ካጥሮስ አገር ከጀልባ ጉዞ ጀመረ። ከእርሱም ጋር ከዘመዶቹ ወገን የሆኑ ሁለት ብላቴናዎች ነበሩ። የአንደኛው ስሙ ፍርሚናጦስ፣ የሁለተኛው ደግሞ ኤዶሲዮስ ወይንም ሲድራኮስ ይባላል። ሜሮዲዮስ እነዚህን ሁለት ወጣቶች አስከትሎ ወደ አፍሪካ ባህር ጠረፍ በመምጣት በቀይ ባህር ወደ ውሃ ለማጠጣት እግረ መንገዱንም አገር ለማየት ጀልባውን ጠረፍ ላይ አቆመ። በዚህ ጊዜ በአካባቢው ይኖሩ የነበሩ ሰዎች የአዱሊስ ነዋሪዎች በጀልባው ላይ አደጋ ያመጣል ሜሮጵዮስንና የጀልባውን ቀዛሪዎች እዚያው ገድሎ ሀብታቸውን ዘረፋቸው። ሁለቱ ወጣቶች ግን ተረፉ። በማያውቁትም አገር ላይ ዘመድ ያለ ሀብት ብቻውን በመቅረታቸው እያዘኑና እያለቀሱ ከዛፍ ስር ተቀምጠው ሲጸሉ የአካባቢው ነዋሪዎች ያዛቸውና በጊዜው በአክሱም ነግሶ ለነበረው ለንጉሱ ታዜር በፋርስ አንገት በጦር አንደበት የተማረኩ ሰዎች አመጣንል በማለት አስረከቡት። ንጉሱ ታሬዝም በቤተ መንግስቱ ውስጥ እንዲያድጉ ፈቀደላቸው። ከጊዜ ወደ ጊዜ በቤተ መንግስቱ ውስጥ ተወዳጅነትና ታማኝነት አገኙ። የአብርሃና አጽብሃ አባት የነበረው ንጉስ ታዜር ኤዶሲዮንስ ጋሻ ጃጎር ፍሬምናጦስ በጅሮንድ አድርጎ ሾማቸው። ንጉሱ ሊሞት በተቃረበ ጊዜ ልጆቹ ገና አካለ መጠን አልደረሱም ነበረ። መንግስቱን በሞግዚትነት እንድትይዝ ለእቴጌይቱ አደራ ሲሉ ሁለቱም ሶርያውያን ምርኮኛዎች ግን ነጻ ሁር ለቀቃቸው። ነገር ግን በእቴጌይቱ ልመና ወደ ሀገራቸው መመለሳቸው ቀርቶ ልጆቿ እስኪያድጉ ድረስ በአስተዳደር በኩል ሲረዷትና ሲመክሯት ቆዩ። ፍሬምናጦስ በአክሱም በነበረበት ጊዜ የቤተ መንግስት አማካሪ ብቻ ሳይሆን ቀደም ሲል የኦሪት እምነት በአንድ እግዚአብሔር ማመን እንደነበረ የሚታወቅ ሆኖ የተዋሕዶ እምነት ጥምቀትና ክህነት በሚገባ የሚመሰረትበትና የሚስፋፋበት መንገድ ይፈልግ ነበር። ያን ጊዜ የነበሩ ኢትዮጵያውያን ክርስቲያኖች ሃይማኖት ብቻ እንጂ ክህነት፣ ቁርባን የመሳሰሉ የክርስትና ስርዓት አልነበራቸውም። ልዑላኑ አብርሃና አጽብሃ አካለ መጠን ደርሰው የአባታቸውን መንግስት ሲረከቡ ኤዶሲዎስ ወደ አገሩ ተመልሶ ካህን ሆነ። ፍሬምናጦስ አባ ሰላማ ከ3 ጊዜ በላይ ግብፅ እስክንድሪያ ሄዶ ጵጵስና አምጥቶ በኢትዮጵያ በኤርትራ ሐዋርያ ሆኖ እንዲያስተምር እንዲያጠምቅ በእግዚአብሔር መልእክት ተነገረው። በዚህ መሰረት ስላየው ነገር ለነገስታቱ አስረዳቸው። ከዚህ በኋላ ጵጵስና እንዲያመጣ መልካም ፍቃዳቸው ስለሆነ ወደ እስክንድሪያ ሄደ። ፍሬምናጦስ እስክንድሪያ የደረሰው ስለ እስክንድሮስ አትናቴዎስ አስከትሎ ለጉባኤ ኒቅያ በወጣበት ጊዜ ነበረና እስኪመለስ ድረስ ትምህርተ ቤተ ክርስቲያን እየተማረ በትዕግስት መጠበቅ ግድ ሆነበት። እለእስክንድሮስ በጉባኤ ኒቅያ በአትናቴዎስ አፈ ጉባኤነት አርዮስን ረትቶ ከተመለሰ በኋላ ወዲያው ስላረፈ በመንበሩ አትናቴዎስ ተተካ። ፍሬምናጦስ የሄደበት አብይ ጉዳይ ለቅዱስ አትናቴዎስ አቀረበ። አትናቴዎስም ስለ ኢትዮጵያውያን ሃይማኖት በሚገባ ከተረዳ በኋላ።